በዚህ ድረገጽ አዲስ አበባ ላይ ኒውክለር ቢፈነዳ ምን ይመስላል የሚለውን አግኝቻለሁ። የቦምቡ ማረፊያ ኢላሜን ፓርላማ ላይ ነበር ማድረግ የፈለኩት፣ ግን በረከቱ ለሁሉም እንዲደርስ ለከተማው መካከለኛ ቦታ ቦሌ ኤርፖርትን መርጫለሁ። እና ለኒውክለሩ ጭንቅላት ከዚህ የሚበልጡ ቢኖሩም ባለ 1 ሜጋቶን ኒውክለር ቦምብ በፈነዳ ብለን አንድ፣ ሁለት፣ ሶስት። ቦምቡ በፈነዳ በሰከንድ እንደ ፀሐይ ክብ የሆነ የእሳት ኳስ፣ ነገር ግን ሙቀቱ ከፀሐይ የሚበልጥ ፕላዝማ ይፈጠራል። በምታዩት ክብ እስከ 0.9 ኪሎ ሜትር ርዝመት አውሮፕላን ማረፊያዎችን ጠቅልሎ ወይም 734 ሄክታር የሚደርስ መሬት ያሉ ቁሶች ሆኑ ሰዎች እልም ብለው ይተናሉ። ውሃ የጋለ ምጣድ ላይ ጠብ ስታደርጉት ብላችሁ አስቡት። ትንሽ ጭር ይላል፣ ከዛ ይሰወራል። ከተማ ውስጥ ያላችሁት እናንተ በቅድሚያ ቦግ ያለ ነጭ ብርሃን ታያላችሁ። ፊታችሁን ወደ ብርሃኑ አቅጣጫ ዞራችሁ ከነበረ ለተወሰኑ ሰዓታት አይናችሁ ይታወራል። ይሄ ብርሃን ከፍተኛ የሙቀት ማዕበል ያስነሳል። በምታዩት ሶስተኛ ክብ እስከ 12.2 ኪሎ ሜትር በምስራቅ እስከ አዲስ አበባ ድንበር ለገጣፎ፣ በሰሜን ምዕራብ በኩል እስከ አስኮ፣ በደቡብ እስከ ጥሩነሽ ዲባባ ሆስፒታል ያሉ ፕላስቲኮች፣ ልብሶች፣ እንጨቶች፣ መንደድ የሚችሉ ነገሮች ሁሉ መንደድ ይጀምራሉ። በዚህ መሬት ውስጥ ካላችሁ የሆነ ሰዓት በሰላም ወደ ቤታችሁ እየሄዳችሁ ነው። ወዲያው ሳታስቡት በእሳት እየነደዳችሁ ነው። ቃጠሎ ከፍተኛ ወይም ሶስተኛ ደረጃ የሚባለው ስለሆነ ነርቫችሁ ከጥቅም ውጭ ይሆናል። ማለትም ምንም ህመም አይሰማችሁም። ይህን ከተረፋችሁ ከፍተኛ ጠባሳ ይደርስባችኋል ወይም አካላችሁ ተቆርጦ እንዲወጣ ይደረጋል። አሁን ደግሞ ከሴኮንዳት በኋላ ሁለተኛው ማዕበል ይጀምራል። በዚህ ጊዜ አብዛኞቻችሁ የሆነ ችግር እንዳለ ትረዳላችሁ። ቢሆንም ግን ረፍዷል። የብርሃኑ ብልጭታን ሞገድ ይከተለዋል። የቅድሙ የእሳት ሙቀትና ጨረር ኳስ በውስጡ ከፍተኛ የጋልና የታመቀ አየር ይፈጥርና ፈንድቶ ከድምፅ በበለጠ ፍጥነት መስፋት ይጀምራል። የሚመጣው ንፋስ ከአውሎ ነፋስ የሚበልጥ ኃይል ይኖረዋል። በምታዩት ሁለተኛ ክብ ውስጥ ያሉ ህንፃዎች፣ ዛፎች ሁሉ አመድ ይሆናሉ። ወደ ምስራቅ እስከ ቦሌ ለሚ ኢንዱስትሪ ፓርክ፣ በሰሜን ምዕራብ እስከ አዲስ አበባ ማህበራዊ ሳይንስ ዩኒቨርሲቲ፣ እስከ ንፋስ ስልክ ላፍቶ ያላችሁ ሰዎች ከቤታችሁ ውጭ ከሆናችሁ እንደ ገለባ መብረር ትጀምራላችሁ። ከፍንዳታው ማዕከል በራቀ ቁጥር ኃይሉ እየቀነሰ ቢሄድም እስከ 7 ኪሎ ሜትር ወይም 155 ኪሎ ሜትር ስፋት ያለው መሬት ሙሉ በ5 PSI የሚለካ ግፊት መውደም ይጀምራል። አብዛኛው ህንፃዎች ይወድማሉ፣ በእሳት ይቃጠላሉ፣ ነዳጅ ማደያዎች ይፈነዳሉ። ጭሱ እስከ 3 ኪሎ ሜትር ወደ ላይ ተንደርድሮ ዣንጥላ ይሰራል። ይህ ከፍተኛው ኦክስጅን ከላይ ወደ ስር እንዲመጣ በማድረግ ከተማውን ሙሉ ማቀጣጠል ይጀምራል። በዚህ በአራተኛው ክብ በሰሜን እስከ ሱሉልታ፣ በምዕራብ እስከ ገፈርሳ፣ እስከ ሰበታ፣ በደቡብ ምስራቅ እስከ 20 ኪሎ ሜትር ድረስ ያሉ ሰዎች በሊባኖስ ፍንዳታ ጊዜ እንዳየነው ፍንዳታውን ፎቶ ለማንሳት ወደ መስኮታቸው ብቅ ይላሉ። ነገር ግን በ1 PSI የሚለካ ማዕበል ቀስ ብሎ እንደሚመጣ አያውቁም። ሳያስቡት መስታወቱ እንደ ቦምብ ፊታቸው ላይ ይፈነዳል። ይህ ክስተት 1 ሚሊዮን 134,640 ሰዎችን ሲገድል 1 ሚሊዮን 495,400 ሰዎችን ያቆስላል። ነገር ግን ሶስተኛው ዙር ማዕበል ገና ሊጀምር ነው። በቀጣይ ሰዓታትና ቀናት ከጉዳቱ የተረፉት ሰዎች እየተንፏቀቁ፣ እየተዳሁ፣ የተሰበረ አጥንታቸውን፣ የነደደ አካላቸውን ይዘው ይወጣሉ። ከህንፃ ፍርስራሽ ስር ሆነው ግራ በመጋባት የእርዳታ ጥሪ ያሰማሉ። ነገር ግን የኒውክለር ቦምብ ጉዳት ከሌሎች ይለያል። ማንም ይህን ጥሪ ሰምቶ አይደርስላቸውም። ሆስፒታሎች ሁሉ ወድሟል። ዶክተሮች ሞተዋል። በእድል የባቡር ጉድጓድ ውስጥ እና የመሳሰሉ ቦታዎች ላይ ሆነው ያልተነኩ ሰዎች እድላቸው ብዙ አይዘልቅም። በቀጣይ በጨረር የተበከለ radioactive አመድ የያዘ ጥቁር ዝናብ መዝነብ ይጀምራል። ከዚህ በኋላ እያንዳንዷ ትንፋሽ ወደ ተራፊዎቹ ሳንባ መርዝ ማስገባት ይጀምራል። በቀጣይ ቀናትም ይሄ ሲሳይ ያጋጠማቸው መርገፍ ይጀምራሉ። ይባስ ብሎ ምንም እርዳታ ከውጭ አይመጣም። ምክንያቱም ምንም መንገድ ሀዲድም የለም። ቢኖር እንኳን ጨረሩን ተቋቁሞ ለእርዳታ የሚመጣ ሰው የለም። በዙሪያ ያሉ ከተሞች በሚሊዮን የሚቆጠሩ ታካሚዎችን የሚያስተናግድ አቅም የላቸውም። ስለዚህ ከዚህ ሁሉ መዓት የተረፉት ከሳምንታት እና ዓመታት በኋላ በካንሰርና ሉኪሚያ ይሞታሉ። ቤተሰቦች፣ ሟርታችንን እስከ መጨረሻ ካያችሁ በጣም እናመሰግናለን። የተሻሉ ቪዲዮዎችን ለማግኘት like እና subscribe ቢሎ መጫን እንዳትረሱ።